ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ዛሬ እንግዲህ ሁለቱም ብሔራዊ ቡድኖቻችን ጨዋታዎችን ያደርጋሉ። የኢትዮጵያ የወንዶች ብሔራዊ ቡድን ምሽት 1 ሰዓት ላይ በማላዊ ከግብጽ ብሔራዊ ቡድን አቻው ጋር እንግዲህ ጨዋታውን የሚያደርግ ይሆናል ምሽት 1 ሰዓት ላይ። ከዛ በተጨማሪ ደግሞ የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ በሴካፋ ውድድር ላይ እንግዲህ ከአስተናጋጇ ዩጋንዳ ጋር ቀን 6 ሰዓት ላይ ጨዋታቸውን ያደርጋሉ። የእነዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን እንጀምረው። በርካታ መረጃዎቻችንን የምናደርገው ደግሞ ዋሊያዎቹንና እንዲሁም ደግሞ ሉሲዎቹን የተመለከቱ ዜናዎቻችንን ከሀገር ውስጥ እንዲሁም ደግሞ ወደ ውጭ ደግሞ ሻገር ብለን የተለያዩ የዝውውር ዜናዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን እስከ መጨረሻው እኛን እያበረታታችሁ ከኛ ጋር እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የዋሊያዎቹ አሰልጣኝና አምበሉ ከወሳኙ ጨዋታ በፊት ሀሳባቸውን ሰጥተዋል። በቀጣዩ ዓመት በሚከናወነው የአፍሪካ ዋንጫ ላይ ለመሳተፍ የኢትዮጵያ ብሔራዊ ቡድን በምድብ አራት ተደልድሎ የማጣሪያ ጨዋታዎቹን እያከናወነ እንደሚገኝ ይታወቃል። በምድቡ የመጀመሪያው ጨዋታ በማላዊ አቻው በአንድ ጎል ልዩነት እንግዲህ የተረታው ብሔራዊ ቡድናችን በዛሬው ዕለት ደግሞ ከግብፅ አቻው ጋር ሁለተኛ ጨዋታውን የሚያደርግ ይሆናል። ከጨዋታው በፊት ደግሞ የዋሊያዎቹ አሰልጣኝ ውበቱ አባተና አምበሉ ሽመልስ በቀለ ከብዙሃን መገናኛዎች ጋር እንግዲህ ትናንትና ሀሳባቸውን ሰጥተዋል። እንደሚከተለው ነው እንግዲህ የምናቀርብላችሁ። በቅድሚያም እንግዲህ አሰልጣኝ ውበቱ አባተ ያሉትን ነው የምንገልጽላችሁ። በጨዋታው ላይ እንግዲህ ሞሐመድ ሳላህ አለመኖሩ የሚፈጥረው ነገር አለ ወይ ተብሎ ተጠይቆ ነበር። ይህንን ዜና ትናንትና ነው የሰማሁት። በእግር ኳስ ያጋጥማል፣ ጉዳቶች እና የተለያዩ ነገሮች ይፈጠራሉ። እኛ ግን እርሱ የለም ብለን የምንቀይረው ነገር የለም። እሱ ኖረም አልኖረም ወደ ሜዳ የምንገባው ጨዋታውን ለማሸነፍ፣ የሞሐመድ ሳላህ መኖርና አለመኖር የእኛ እቅድ ላይ ምንም ተጽዕኖ አያደርግም ብለዋል። ሞሐመድ ሳላህ ትልቅ ተጫዋች ነው። እሱ ሲጫወትና ሳይጫወት የሚኖረው ጥቅምና ጉዳቶች አሉ። ይህ ቢሆንም ግብጽ ብዙ ብቃት ያላቸው ተጫዋቾች ያሏት ቡድን ናት። ይህ ጨዋታን አይቀይረውም ብለዋል። ከማላዊ ሽንፈት በኋላ የዛሬው ጨዋታ ምን ያህል ወሳኝ ነው ተብሎ ተጠይቆ ነበር። ወደ አፍሪካ ዋንጫው ለማለፍ ጨዋታዎችን ማሸነፍ አለብን። በመጀመሪያው ጨዋታ ጥሩ ብንጫወትም በማላዊ ተሸንፈናል። ከምድባችን ለማለፍ በምናደርገው ጉዞ የዛሬው ጨዋታ ወሳኝ ነው ብለዋል። በቡድኑ ውስጥ እንግዲህ የጉዳት ዜና እንዳለ ተጠይቆ ነበር። በቡድናችን ውስጥ አንድ ተጫዋች ተጎድቷል። ሱራፌል ዳኛቸው ጨዋታውን ለማድረግ ብቁ አይደለም። ልምምዶችን እየጨረሰ አይገኝም። ምናልባትም እሱ ጨዋታው ሊያመልጠው ይችላል። ከሱ ውጭ ግን ሁሉም ተጫዋቾች ጨዋታውን ለማድረግ ዝግጁ ናቸው ብለዋል። በጨዋታው ሊኖራቸው ስለሚችል አቀራረብም ተጠይቀው ነበር። እንደሚታወቀው ግብጽ በአፍሪካ እግር ኳስ ጥሩ ታሪክ አላት። በመጨረሻው የአፍሪካ ዋንጫ የፍጻሜ ተፋላሚ ነበረች። በቡድኗ ውስጥም ጥሩ ብቃትና ልምድ ያላቸው ተጫዋቾች አሏት። የምትጫወትበት መንገድ በጣም ጥሩ ነው። እኛ በተመሳሳይ መንገድ ነው የምንጫወተው፣ ግን ጥሩ መጫወት ብቻ ሳይሆን ውጤቱም ያስፈልገናል። በአጠቃላይ ለሁለታችንም ጥሩ ጨዋታ እንደሚሆን አስባለሁ። ነጥብ በማግኘት ረገድ ግን በደንብ መፋለም አለብን። ከመጀመሪያው ጨዋታም ተሽለን መቅረብ አለብን። በማላዊው ጨዋታ የተሻለ ኳስ ተቆጣጥረው ተጫውተው ሁለት ኢላማ የጠበቀ ሙከራ ብቻ ስለማድረጋቸውም ተጠይቀዋል። ውበቱ አባተ በትላንትናው መግለጫ ላይ እሱንም አስመልክተው እንግዲህ ሲመልሱ በማላዊ ጨዋታ እንቅስቃሴዎችን ለመቆጣጠርና ወደ ላይ ተጠግተን ተጋጣሚ ላይ ጫና ለማሳደር በመሞከር ለጨዋታው ሞክረናል። በዚህም እንግዲህ የተጋጣሚ የመከላከል ወረዳ ላይ ደርሰን ነበር። የተወሰኑ የግብ ማግባት ሙከራዎችን ለመፍጠር ሞክረናል፣ ግን ግልጽ የግብ ማግባት እድል ማግኘት አልቻልንም። ማላዊ ሁለት ግቦችን ካገባች በኋላ ወደ ኋላ ማፈግፈግ ነበር የመረጠችው። የዛሬው ጨዋታ ግን ይለያል። ከግብጽ ጋር 0-0 ሆነን ነው የምንጀምረው። ነገር ግን የሚፈጠሩ አጋጣሚዎች ጨዋታውን ይወስኑታል። ግን እኛ በመጨረሻው የማጥቃት ሲሶ quality ያችንን መጨመር አለብን ሲል ነው ሀሳቡን የሰጠው ውበቱ አባተ። ሽመልስ በቀለም እንዲሁ እንግዲህ ተጠይቆ ነበር። ግብጽ ስለ መጫወቱ እና ስለ ተጫዋቾች ዝግጁነትም ተጠይቆ ነበር። ጨዋታው የተለየ ነገር የለውም። ረጅም ዓመት ግብጽ ብጫወትም እኔም ሆነ ጓደኞቼ የትኛውንም ቡድን አግዝፈን አናይም ብለዋል። ከባለፈው ስህተታችን በጣም ተምረን የዛሬው ጨዋታ በጥሩ ውጤት ለመወጣት እንሞክራለን ብዬ አስባለሁ። አሰልጣኞቻችን ጥሩ እንደመሆናቸው መጠንም መጫወት እንደምንችል በቪዲዮና በተለያዩ መንገዶች ስለመለሱን የዛሬውን ጨዋታ በጥሩ ሁኔታ እንወጣዋለን ብዬ አስባለሁ ሲል ነው አምበሉ ሽመልስ በቀለ ሀሳቡን የሰጠው። የፈርዖኖቹ አሰልጣኝና አምበልም ለዛሬው ጨዋታ ሀሳባቸውን ሰጥተዋል። አሰልጣኝ ኢሃብ ጋላል ነው እንግዲህ የግብጽ ብሔራዊ ቡድን አሰልጣኝ ስለ ኢትዮጵያ ብሔራዊ ቡድንና ስለ ዝግጅታቸው ተጠይቀዋል። በመጀመሪያ ስለ ኢትዮጵያ ብሔራዊ ቡድን ማለት የምፈልገው ነገር አለኝ። የኢትዮጵያ ብሔራዊ ቡድን አሁንም በጣም ጥሩ ቡድን ነው። ጥሩ የተዘጋጀ ቡድን ነው። በተለይ ከ4 ወራት በፊት በአፍሪካ ዋንጫ ያሳዩት ብቃት ጥሩ ነበር። በቡድኑ በኩል አንዳንድ ተጫዋቾችን እናውቃለን። አምበሉ እኛ ጋር ነው ግብጽ እየተጫወተ እንደሚገኝ እናውቃለን። በአጠቃላይ ጥሩ ጥሩ ተጫዋቾች አሏቸው። ዝግጅታችንን በተመለከተ ለዛሬው ጨዋታ ጥሩ ተዘጋጅተናል ብለዋል። ሞሐመድ ሳላህን ጨምሮ በጉዳት የማይሰለፉ ተጫዋቾች ክፍተት ይፈጥሩ ይሆን ወይ ተብሎ ተጠይቀው ነበረ። ያጣናቸው ተጫዋቾች በጣም ጥሩ ተጫዋቾች ናቸው፣ ግን ሌሎች ብዙ በጣም ጥሩ ብቃት ያላቸው ተጫዋቾች በስብስባችን ይገኛሉ። ያለ እነርሱ ለመጫወት ተዘጋጅተናል። እንዳልኩት ያጣናቸው ትልልቅ ተጫዋቾች ቢሆኑም ሌሎች ጥሩ ተጫዋቾቻችን ለዛሬው ጨዋታ ዝግጁ ናቸው ብለዋል። የዛሬው ጨዋታ ወሳኝነትም ተጠይቀው ነበር። ዛሬ እንዲሁም ደግሞ ከማላዊ ጋር በደርሶ መልስ የሚያደርጉት ጨዋታ የትኛውን ቡድን ቀድሞ ወደ አፍሪካ ዋንጫው እንደሚያልፍ ምልክት የሚሰጡ ናቸው ብሏል። የኢትዮጵያ ብሔራዊ ቡድን ከሜዳ ውጪ በገለልተኛ ሜዳ መግጠምም ተብሎ ተጠይቀው ነበር። ጥቅም አለው ብለዋል። የኢትዮጵያ ብሔራዊ ቡድን የራሱን ጨዋታ ከሜዳ ውጪ መጫወቱ ቀላል አይደለም። አሁን የምንጫወተው ሜዳ እንግዲህ ጥሩ እንደሆነ አስባለሁ፣ ግን በሀገራቸው መጫወት ደግሞ የተለየ ነው። በአጠቃላይ ከኢትዮጵያ ጋር የምንጫወተው የትኛውን ቡድን ከሜዳ ውጪ ቡድኑን መግጠሙ ትልቅ ጥቅም ይሰጠዋል ሲል ነው ሀሳቡን የሰጠው። አምበሉ አሚር ኤልሷላያም ሀሳቡን ሰጥቷል። ስለ ጨዋታው ተጠይቆ ነበር። በአሁኑ ሰዓት ቀላል የሚባል ጨዋታ የለም። እኛ ሁሉንም ጨዋታዎች የምንቀርበው ለማሸነፍ ነው። በአጠቃላይ ሁለተኛ የምድብ ጨዋታችንን አሸንፈን የምድባችን የበላይ ሆኖ ለመቀጠል ሁላችንም ተጫዋቾች ተዘጋጅተናል ሲል ነው ሀሳቡን የሰጠው። የሁለቱ ሀገራት ተጠባቂ ጨዋታ ዛሬ ምሽት 1 ሰዓት ላይ የሚደረግ ይሆናል። ከዋና እስከ አራተኛ ዳኝነት እንደሚመሩት የተመረጡት አልቢትሮች ደግሞ ብሩንዲያውያን እንደሆኑ ማረጋገጥ ችለናል። ምሽት 1 ሰዓት ላይ የሚጀምረው ጨዋታ በመሀል አርቢትርነት ጆርጅ ጋቶ ጋቶ ከመስመር ረዳቶቻቸው ሃርቪ ካኩንዜ እና ዊሊ ሀቢማና ጋር እንዲሁም ደግሞ አራተኛው ዳኛው ጃፋሪ ንድዊሚና ጋር በመሆን እንደሚመሩ ሲጠበቅ ሊቢያዊው ጋማል ሰላም ኢምባያ ደግሞ ኮሚሽነር እንደሆኑ ነው እየተገለጸ የሚገኘው። የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ከዩጋንዳ ጋር ከሚያደርጉት ጨዋታ በፊት የመጨረሻ ልምምዱን በኒጀሩ እግር ኳስ ስልጠና ማዕከል ትላንትና ከቀኑ 7 ሰዓት ላይ ማከናወን ችሏል። ሉሲዎቹ ከዩጋንዳ ጋር የሚያደርጉት የሴካፋ የሴቶች ዋንጫ ግማሽ ፍጻሜ ጨዋታ በኢትዮጵያ ሰዓት አቆጣጠር ዛሬ ከቀኑ 6 ሰዓት ላይ እንደሚከናወን ነው እየተገለጸ የሚገኘው። ሌላኛው የሀገር ውስጥ መረጃችን በአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያ የወርቅ ሜዳሊያን አሸንፋለች። በ10,000 ሜትር ወንዶች በአትሌት ሞገስ አንደኛ በመሆን የወርቅ ሜዳሊያን አሸንፋለች። ጭምዴሳ ደበላ ደግሞ በርቀቱ ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያን አስገኝቷል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የሌስተር ሲቲው ቤልጅየማዊ አማካይ ዩሪ ቲሌማንስ ከቀበሮቹ ጋር የተሻሻለ አማራጭ የሚያገኝ ከሆነ የመለያየት ፍላጎት እንዳለው ገልጿል። ዩሪ ቲሌማንስ ሲናገር ለሌስተር ሲቲ እስከ መጨረሻው ድረስ ያለኝን ሰጥቻለሁ፣ ነገር ግን የተሻሉ አማራጮች ካሉ መመልከት ይኖርብኛል። ለእግር ኳስ ሕይወቴ እድገት ያሉኝን ምርጫዎችን መጠቀም እፈልጋለሁ ሲል ነው የተደመጠው። የሰሜን ለንደኑ ክለብ አርሰናል እንግሊዛዊ መስመር ተጫዋች ቡካዮ ሳካ በ2024 የውድድር ዓመት መጨረሻ ከመድፈኞቹ ጋር ያለው ኮንትራት ይጠናቀቃል። አርሰናል ቡካዮ ሳካ የክረምት እረፍቱን አጠናቆ ክለቡን ለቅድመ የውድድር ዓመት ዝግጅት በሚቀላቀልበት ጊዜ የውል ማራዘሚያ ኮንትራት ለማቅረብም መዘጋጀታቸው ነው ይፋ እየተደረገ የሚገኘው። ማንቸስተር ሲቲ አስቶን ቪላን በማሸነፍ የእንግሊዝ ፕሪምየር ሊግ ዋንጫን ባነሳበት ጨዋታ ላይ የውሃ ሰማያዊዎቹ ደጋፊዎች ከጨዋታው መጠናቀቅ በኋላ ወደ መጫወቻ ሜዳ መግባታቸው የሚታወስ ነው። የአስቶን ቪላ እንግዲህ ግብ ጠባቂ ሮቢን ኦልሰን ላይ ጥቃት የፈጸመው የማንቸስተር ሲቲ ደጋፊ ለ4 ዓመታት ኢቲሃድ ስቴዲየም እንዳይገባ ቅጣት እንደተጣለበትም ተገልጿል። የቀድሞ የማንቸስተር ዩናይትድ እና አርሰናል የፊት መስመር ተጫዋች ሮቢን ቫን ፐርሲ ስለ ሆላንድ አሰልጣኝ ኤሪክ ቴን ሃግ ሀሳቡን ሰጥቷል። ቫን ፔርሲ ሲናገር ሆላንዳዊው አዲሱ የቀያይ ሰይጣኖቹ አሰልጣኝ ኤሪክ ቴን ሃግ ለማሰልጠን ከማንቸስተር ዩናይትድ የተሻለ ክለብ አያገኝም ሲል ነው ሀሳቡን የሰጠው። የሪያል ማድሪዱ የአጥቂ አማካይ ዳኒ ሴባዮስ በካርሎ አንቸሎቲ ስር በቂ የመጫወቻ እድልን አለማግኘቱን ተከትሎ ከክለቡ ጋር ለመለየት መቃረቡ ተገልጿል። ሪያል ቤቲስ ዳኒ ሴባዮስን በውሰት የማስፈረም ፍላጎት እንዳላቸው ቢገለጽም ሪያል ማድሪድ ስፔናዊውን ተጫዋች ለመሸጥ መዘጋጀታቸው ነው እየተነገረ የሚገኘው። የማንቸስተር ሲቲው ብራዚላዊ የፊት መስመር ተጫዋች ጋብርኤል ሄሱስ በክረምቱ የዝውውር መስኮት ከውሃ ሰማያዊዎቹ ጋር መለያየት ይፈልጋል። ጋብርኤል ሄሱስ በእንግሊዝ ፕሪምየር ሊግ ላይ የመቆየት ፍላጎት ያለው ሲሆን በቅርቡ ይፋዊ የዝውውር ጥያቄ ከእንግሊዝ ክለቦች እንደሚቀርብለትም ይጠበቃል። ይህን ተጫዋች እንግዲህ አርሰናሎች በጥብቅ እንደሚፈልጉት ይታወቃል። ቶትንሃምም የዚህ ተጫዋች ፈላጊ እንደሆነ ነው እየተነገረ የሚገኘው። የባርሴሎና ስፔናዊ ተስፈኛ አማካይ ጋቪ በቀጣዩ የውድድር ዓመት መጨረሻ ከካታላኑ ክለብ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ባርሴሎና የተጫዋቹን ኮንትራት ለማራዘም ጥያቄ ቢያቀርብም ጋቪ እስካሁን ለካታላኑ ክለብ ጥያቄ ምላሽ አለመስጠቱ የተገለጸ ሲሆን ታዳጊውን አማካይ ሊቨርፑል፣ ቸልሲ እና ኤቨርተን የማስፈረም ፍላጎት እንዳላቸው ተዘግቧል። የሰሜን ለንደኑ ክለብ ቶትንሃም በክረምቱ የዝውውር መስኮት ፍሬዘር ፎስተርን የክረምቱ የዝውውር መስኮት ሁለተኛ ፈራሚያቸው በማድረግ ከሳውዝሃምፕተን በነፃ ዝውውር ማስፈረማቸው ተገልጿል። የ34 ዓመቱ ግብ ጠባቂ ከቶትንሃም ጋር የ2 ዓመት የኮንትራት ውል የተፈራረመ ሲሆን የሁጎ ሎሪስ ተጠባባቂ ግብ ጠባቂም እንደሚሆን ነው እየተነገረ የሚገኘው። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ከክለቡ ጋር ለመለየት የወሰነውን ሳዲዮ ማኔን ለመተካት ቀያዮቹ እንግዲህ ትኩረታቸው በተለያዩ ተጫዋቾች ላይ አድርገዋል። የቤኔፊካውን የፊት መስመር ተጫዋች ዳርዊን ኑኔዝ ሊቨርፑል ለማስፈረም ከፈለገ ለዝውውሩ ቤኔፊካ የጠየቀውን 85.2 ሚሊዮን ፓውንድ መክፈል ይኖርባቸዋል ተብሏል። ከሊቨርፑል የአጨዋወት ዘይቤ ጋር የሚሄደው ወደ መስመር በመውጣት መጫወት የሚችለው ዩራጓዊ የፊት መስመር ተጫዋችን ለማስፈረም እንግዲህ ቀያዮቹ የክለባቸውን የዝውውር ክብረ ወሰን መስበር ይጠበቅባቸዋል። ሊቨርፑል እስካሁን ተጫዋቹን ለማስፈረም የዝውውር ጥያቄ ባያቀርብም ይፋዊ የዝውውር ጥያቄ ለማቅረብ መዘጋጀታቸው የተገለጸ ሲሆን ማንቸስተር ዩናይትድ ሌላኛው የተጫዋች ፈላጊ እንደሆነ ይታወቃል። የመርሲሳይዱ ክለብ ሊቨርፑል የ2021/22 የውድድር ዓመት የዓመቱ የስታንዳርድ ቻርተርድ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም ግብፃዊው የፊት መስመር ተጫዋች ሞሐመድ ሰላህ የዓመቱ የሊቨርፑል የስታንዳርድ ቻርተርድ ምርጥ ተጫዋች በመባል መመረጡ ነው እየተገለጸ የሚገኘው። የመርሲሳይዱ ክለብ ሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔን ለማስፈረም ባየር ሚዩኒክ ያቀረበውን የዝውውር ጥያቄ ቀያዮቹ ውድቅ ማድረጋቸው ተገልጿል። ባየር ሚዩኒክ ለሳዲዮ ማኔ ዝውውር 23.5 ሚሊዮን ፓውንድ ያቀረበ ሲሆን ባየር ሚዩኒክ በቀጣዮቹ 3 ዓመታት የአውሮፓ ቻምፒየንስ ሊግን ካሸነፈና ሳዲዮ ማኔ ባሎንዶርን ካሸነፈ ተጨማሪ 6.5 ሚሊዮን ፓውንድ ለሊቨርፑል ለመክፈል ያቀረቡት ጥያቄ ተቀባይነት ሳያገኝ ቀርቷል። ከዚህ ቀደም ባየር ሚዩኒክ ያቀረቡት 21 ሚሊዮን ፓውንድ የዝውውር ሂሳብ በሊቨርፑል ውድቅ እንደተደረገበት የሚታወስ ነው። የሪያል ማድሪዱ ክሮኤሽያዊ አማካይ ሉካ ሞድሪች ከሎስ ብላንኮቹ ጋር ያለውን የኮንትራት ውል እስከ 2023 የውድድር ዓመት መጨረሻ ድረስ አራዝሟል። ሉካ ሞድሪች ለተጨማሪ አንድ ዓመት በሪያል ማድሪድ መቆየት የሚያስችለውን የኮንትራት ማራዘሚያ ውል በኤል ኢስታዲዮ ሳንቲያጎ ቤርናቢው ፍሎረንቲኖ ፔሬዝ በተገኙበት ኮንትራቱን ተፈራርሟል። የስፔን ላሊጋ የ2021/22 የውድድር ዓመት የዓመቱ ምርጥ ግብ ይፋ ተደርጓል። የሪያል ማድሪዱ ብራዚላዊ መስመር ተጫዋች ቪኒሲየስ ጁኒየር በሲቪያ ላይ ያስቆጠራት ግብ የስፔን ላሊጋ የዓመቱ ምርጥ ግብ በመባል ተመርጣለታለች። በኳታር አዘጋጅነት ከሚካሄደው የዓለም ዋንጫ አስቀድሞ የእንግሊዝ ፕሪምየር ሊግ ህዳር 4 የሚቋረጥ ሲሆን የእንግሊዝ ብሔራዊ ቡድን የመጀመሪያ ጨዋታቸውን በውድድሩ ላይ ህዳር 12 የሚያከናውኑ ይሆናል። የእንግሊዝ እግር ኳስ ፌዴሬሽን ህዳር 3 እና 4 በሚደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች በተለምዶ Big Six የሚባሉ ክለቦች ለእንግሊዝ ብሔራዊ ቡድን ጥቅም ሲባል እርስ በርስ እንዳይገናኙ ይፋዊ ጥያቄ ማቅረቡም ነው እየተዘገበ የሚገኘው። የሰሜን ለንደኑ ክለብ አርሰናል የ2021/22 የውድድር ዓመት የዓመቱ የደጋፊዎች ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም እንግሊዛዊ የመስመር ተጫዋች ቡካዮ ሳካ የዓመቱ የአርሰናል የደጋፊዎች ምርጥ ተጫዋች በመባል ነው መመረጡ የተገለጸው። ማንቸስተር ዩናይትዶች በሊሉ የመሃል ተከላካይ ስቬን ቦትማን ላይ ከፍተኛ ፍላጎት ካላቸው ክለቦች መካከል ተጠቃሽ ክለቦች ሆነዋል። የፈረንሳዩ ክለብ ሊል ለተከላካዩ ከ40 እስከ 45 ሚሊዮን ዩሮ ክፍያ ይፈልጋሉ ሲል ነው ዲማርዚዮ እየዘገበ የሚገኘው። ቸልሲና ማንቸስተር ዩናይትድ የፒኤስቪ አይንድሆቨኑን አማካይ ኢብራሂማ ሳንጌሬን ለማስፈረም ፍላጎት አላቸው። ኢብራሂማ ሳንጌሬ ወደ እንግሊዝ ለመዘዋወር አቅዷልና በሚቀጥሉት season የፕሪሚየር ሊግ ተጫዋች እንደሚሆን እርግጠኛ እንደሆነ ነው እየተነገረ የሚገኘው። የፒኤስቪ አይንድሆቨኑ አማካይ የ35 ሚሊዮን ፓውንድ የኮንትራት ማፍረሻ ተለጥፎበታል። ሳንጌሬ ወደ ፕሪሚየር ሊጉ መጥቶ የመጫወት ትልቅ ፍላጎትም እንዳለው ነው እየተነገረ የሚገኘው። ዳርዊን ኑኔዝ በዚህ ክረምት ከሊቨርፑል እና በጀርገን ክሎፕ ተፈላጊ ተጫዋች ዝርዝር ውስጥ ይገኛል። ሊቨርፑሎች ዳርዊን ኑኔዝን ለማስፈረም 85 ሚሊዮን ፓውንድ እንደሚያስፈልጋቸው ነግረናቸዋል። ጀርገን ክሎፕ ምን ያክል ተጫዋቹን እንደሚፈልጉት ለሊቨርፑል ቦርድ ያሳወቁ ቢሆንም ተጫዋቹ ላይ የተለጠፈው የ85 ሚሊዮን ፓውንድ ለሊቨርፑል የሂሳብ ማኔጅመንት ክፍል ትልቅ መሰናክል ሆኖባቸዋል። ለዚህም እንግዲህ ለተጫዋቹ ዝውውር የጨረታ ጦርነት ውስጥ የመግባት ፍላጎት የላቸውም እየተባለም ይገኛል። በዚህ ወቅት እንግዲህ በማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ የሚገኘው ኔዘርላንዳዊ ተጫዋች ፍራንኪ ዲዮንግ ባርሴሎና ውስጥ ካሉ ተጫዋቾች አሁን ላይ እንግዲህ የእሱ ልብስ መቀያየሪያ ወይም locker ብቻ ባዶ እንደሆነ ነው ጄራርድ ሮሜሮ እየዘገበ የሚገኘው። የተጠናቀቀው የውድድር ዘመን ፕሪሚየር ሊጉ ሻምፒዮን ክለብ ማንቸስተር ሲቲ እንግሊዛዊውን international የአርሰናል ኮከብ የ20 ዓመቱን ቡካዮ ሳካን ለማስፈረም እንቅስቃሴ መጀመሩ የሚገልጸውን ዜና ከእውነት የራቀ እንደሆነ ታውቋል። የ2021-22 የውድድር ዘመን የቻምፒየንስ ሊጉ ባለክብሮች ሪያል ማድሪድ የሞናኮን ፈረንሳይ international የ22 ዓመት አማካይ ኦሬሊየን ቹዋሜኒን በ85 ሚሊዮን ፓውንድ ለማስፈረም ከፍሬንች ሊግ ዋኑ ክለብ ጋር መስማማታቸው ይፋ ተደርጓል። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ በማንቸስተር ዩናይትድ ቤት በተጠናቀቀው የውድድር ዘመን አስቸጋሪ ጊዜን ለማሳለፍ የተገደደውን እንግሊዛዊ አጥቂ ማርከስ ራሽፎርድን ለማስፈረም እንቅስቃሴ መጀመሩም ይፋ ተደርጓል። የፕሪምየር ሊጉ ክለቦች ማንቸስተር ዩናይትድ እና ኒውካስል ዩናይትድ የቤኔፊካውን የ22 ዓመት ዩራጓይ international አጥቂ ዳርዊን ኑኔዝን ለማስፈረም ከፍተኛ ፉክክር ውስጥ መግባታቸው ተነግሯል። ሊቨርፑልም ሊቀላቀላቸው እንደሚችል ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ እና የሆላንድ ብሔራዊ ቡድን ድንቅ አጥቂ ሮቢን ቫን ፐርሲ በኦልትራፎርድ ክለብ የኤሪክ ተን ሃግ ምክትል በመሆን እንዲሰራ ቀርቦለት የነበረው ጥያቄ ውድቅ ማድረጉን አስታውቋል። የምንጊዜም 10ሩ ምርጥ የነፃ ዝውውሮች ተገልጸዋል። እንግዲህ 10ኛ ሚሼል ባላክ እንደሆነ ነው፣ ከባየር ሚዩኒክ ወደ ቸልሲ በ2006 እንደሆነ ተገልጿል። ዘጠነኛ ደረጃ ላይ የተቀመጠው ጄጄ ኦኮቻ ነው። ከኦሎምፒክ ደማርሴ ወደ ቦልተን ወንደረርስ በ1998 የተዘዋወረበት ነው። ስምንተኛ ደረጃ ላይ የተቀመጠው ሶል ካምቤል ነው። ከቶትንሃም ሆትስፐርስ ወደ አርሰናል በ2021 የዝውውር መስኮት። ሰባተኛ ደረጃ ላይ የተቀመጠው ራኡል ጎንዛሌዝ ብላንኮ ከሪያል ማድሪድ ወደ ሻልክ 04 በ2010 ዓ.ም። ስድስተኛ ስቲቭ መክመናማን ከሊቨርፑል ወደ ሪያል ማድሪድ በ1999 ዓ.ም። አምስተኛ ኤስቴባን ካምቢያሶ ከሪያል ማድሪድ ወደ ኢንተር ሚላን በ2002 ዓ.ም። አራተኛ አንድሪያ ፒርሎ ከኤሲ ሚላን ወደ ዩቬንቱስ በ2011 ዓ.ም። ሶስተኛ ደረጃ ላይ የተቀመጠው ፖል ላቤሌ ፖግባ ነው። ከማንቸስተር ዩናይትድ ወደ ዩቬንቱስ በ2012 ዓ.ም። ሁለተኛ ደረጃ የተቀመጠው ሉዊስ ኤንሪኬ ከሪያል ማድሪድ ወደ ባርሴሎና በ1996 ዓ.ም። እንዲሁም ደግሞ በአንደኛ ደረጃነት የተቀመጠው ሮበርት ሌቫንዶስኪ ከቦሩሲያ ዶርትሙንድ ወደ ባየር ሚዩኒክ በ2014 የተዘዋወሩበት እንደሆነ ነው አንድ ድረገጽ ይፋ ያደረገው። ዳኒ ሚልስ አሌክዛንደር አርኖልድ ባለበት የመከላከል ችግር በብሔራዊ ቡድን ውስጥ ቦታውን ላያገኝ ይችላል። ብዙ ጊዜ ተናግሬያለሁ። አርኖልድ በማጥቃት ላይ በዓለማችን ካሉት ምርጥ የመስመር ተከላካዮች ቀዳሚው ነው። ነገር ግን በመከላከሉ ደካማ ነው። በብሔራዊ ቡድን ውስጥ ብዙ ጊዜ ይጠራል፣ ነገር ግን ወደ መሀል ተከላካይነት ተስቦ ብቻ ሲጫወት እንመለከተዋለን። ብዙ ጊዜ ሲጫወት ስንመለከተው ከጀርባው ያለውን ሰው አይመለከትም። ብዙውን ጊዜ በቫንዳይክ ላይ ተማምኖ ይሄዳል። አሁንም ለብሔራዊ ቡድን መጠራት የለበትም እላለሁ። እንግሊዞች መከላከልን ማጥቃትን ከፈለጉ ካይል ዎከር፣ ሪስ ጄምስ አሊያም ደግሞ ኬራን ትሪፒ አለ። ትሬንት አሌክዛንደር አርኖልድ ገና ወጣት ነው፣ ለመማር ብዙ ጊዜ ያለው። በመከላከሉም በማጥቃቱም ጥሩ ከሆንክ በዓለማችን ላይ ምርጡ የመስመር ተከላካይ ትሆናለህ። ማጥቃት ላይ ብቻ ጥሩ ከሆንክ ግን ተፈላጊ አትሆንም ሲል ነው ሀሳቡን የሰጠው። ባርሴሎናዎች ለፍራንኪ ዲዮንግ ትክክል ነው ብለው ያሰቡት ገንዘብ ከቀረበላቸው ለመሸጥ ዝግጁ ናቸው። ተጫዋቹም ቢሆን አሁን ላይ ባርሳዎች ለሽያጭ እንዳቀረቡት በማመኑ በግል ማንቸስተር ዩናይትድ ጋር ለመነጋገር ፍላጎት አለው። ዲዮንግ ከዩናይትድ በተጨማሪ በተቀናቃኙ ማንቸስተር ሲቲ እና ፓሪስ ሰን ዠርሜንም ይፈለጋል። ሮማዎች በበርካታ ክለቦች የሚፈለገው ኮከባቸውን ኒኮሎ ዛኒዮሎን እንግዲህ መሸጫ ዋጋ ይፋ አድርገዋል። የ22 ዓመቱ ኮከብ ኮንትራቱ በ2024 የሚጠናቀቅ ሲሆን ሮማዎቹም ከተጫዋቹ ሽያጭ እስከ 56 ሚሊዮን ፓውንድ ይፈልጋሉ። ዛኒዮሎ እንግዲህ በሴሪያው ክለቦች ዩቬንቱስ፣ ኤሲ ሚላን እና ኢንተር ሚላን እንደሚፈለግ ነው እየተገለጸ የሚገኘው። ፓሪስ ሰን ጀርሜኖች የሬንሱን አማካይ ሌቨር ማጀርን የማስፈረም ፍላጎት አሳይተዋል። ሪያል ማድሪድ፣ ሌፕዚሽ፣ አትሌቲኮ ማድሪድ እና ተጫዋቹ ላይ ትልቅ ፍላጎት ያላቸው ቢሆንም ፓሪስ ሰን ጀርሜኖች ልጁን እንግዲህ ለማስፈረም ትልቅ ፍላጎት አላቸው። ይፋዊ ጥያቄ ለማቅረብም ተዘጋጅተዋል። ማጀርን በሊግ አንድ ለሌንስ በ29 ጨዋታዎች 6 ጎልና 5 assist ማድረግ የቻለ ተጫዋች እንደሆነ ነው ፉት መርካቶ እየዘገበ የሚገኘው። ማንቸስተር ሲቲዎች ቡካዮ ሳካን ለማስፈረም ያላቸው ፍላጎት ለማደስ ዝግጁ ናቸው። ሳካ ከአርሰናል ጋር አዲስ ለረጅም ጊዜ የሚቆይ ኮንትራት ሊፈራረም አልቻለም። ስለሆነም ክለቡን ለመልቀቅ ሊገደድ ይችላል። ሲቲዎች ሊቨርፑልን በመርታት ሳካን ለማስፈረም እንግዲህ ዝግጁ መሆናቸውን ነው ዴይሊ ሜል እየዘገበ የሚገኘው። ማንቸስተር ዩናይትዶች የስፖርቲንግ ሊዝበኑን ተከላካይ ጎንሳሎ ኢናሲዮን ለማስፈረም እስከ 34 ሚሊዮን ፓውንድ ማዘጋጀታቸው ታውቋል። ተጫዋቹ በበርካታ ክለቦች እየተፈለገ ይገኛል። ዩናይትዶች በተጨማሪ ቦነስ 4.3 ሚሊዮን ፓውንድ ለመክፈልም ይፈልጋሉ። ዩናይትዶች ተጫዋቹን በጥብቅ ከሚፈልጉት ወልቨርሃምፕተን ወንደረርስ እና ኒውካስል የተሻለ የማስፈረም እድል አላቸውም ተብሏል። በጉዳት ምክንያት ለበርካታ ጊዜያት ከሜዳ የሚርቀው የማንቸስተር ዩናይትዱ ተከላካይ ፊል ጆንስ በክረምቱ ክለቡን እንዲለቅ ተነግሮታል። ማንቸስተሮች እሱን ፈልጎ የሚመጣ ቡድን ጋር ለመነጋገር ክፍት ናቸው። ሊድስ ዩናይትድ እና ፉልሃምም የፊል ጆንስ ፈላጊ ክለብ ናቸው ተብሏል። ቶተንሃሞች የኢንተር ሚላኑን የመሀል ተከላካይ አሌሳንድሮ ባስቶኒን ለማስፈረም ድርድር መጀመራቸው ታውቋል። ቶተንሃሞች ከቅድመ ውድድር በፊት ተጫዋቹን ለማግኘት እየሰሩ ይገኛሉ። ተጫዋቹ ከቶተንሃም በተጨማሪ ማንቸስተር ዩናይትዶችም እንደሚፈልጉትና ጥያቄ ማቅረባቸው ተሰምቷል። የአርሰናሉ የቀኝ መስመር ተከላካይ ሄክተር ባሌሪን በክረምቱ ወደ ሪያል ቤቲስ መመለስ ይፈልጋል። ነገር ግን በክፍያና ደሞዝ ምክንያት ዝውውሩ በቀላሉ የማለቁ ነገር አስቸጋሪ ሆኗል። አርሰናሎች ቤለሪንን በመልቀቅ የኡዲኔዜውን ናሁኤል ሞሊናን ለማስፈረም ከአሁኑ እንቅስቃሴ መጀመራቸውን ነው ፉትቦል ለንደን እየዘገበ የሚገኘው። ወልቭሶች ከአማካያቸው ሩበን ኔቬስ ዝውውር የሚፈልጉትን ዋጋ ይፋ አድርገዋል። ኔቬስ በአርሰናልና ማንቸስተር ዩናይትድ በባርሴሎናም በጥብቅ እየተፈለገ የሚገኝ ተጫዋች ሲሆን ወልቭሶች ከተጫዋቹ ዝውውር እስከ 70 ሚሊየን ፓውንድ እንደሚፈልጉ ይፋ ተደርጓል። በቀጣይ ዓመት ኮንትራቱ ከሊቨርፑል ጋር የሚጠናቀቀው ሞሐመድ ሳላህ ለጓደኞቹ በሊቨርፑል ኮንትራቱን እንደማያድስ፣ ይህንን ዓመት በሊቨርፑል ቆይቶ በቀጣይ ዓመት ወደ ባርሴሎና በነፃ እንደሚያመራ መናገሩ ተሰምቷል። የአርሰናሉ technical director ኤዱ በ2021/22 የውድድር ዘመን በጣሊያን አጥቂ ጂያንሉካ ስካማካ ብቃት እጅጉን ተደንቋል። ስለሆነም ወደ አርሰናል ለማምጣት በዝግጅት ላይ እንደሆነ ነው እየተገለጸ የሚገኘው። በድጋሚም የተሻሻለ ጥያቄ ለማቅረብ እየተዘጋጀ መሆኑ ታውቋል። ኢንተር ሚላኖች የካግሊያሪውን የቀኝ መስመር ተከላካይ ራኡል ቤላኖቫን ለማስፈረም በይፋ 7 ሚሊዮን ዩሮ አቅርበዋል። ኢንተር ሚላኖች እንግዲህ ከቤላኖቫ በተጨማሪ እንደ ሴዛር ካስዴ የመሳሰሉ ወጣት ተጫዋቾችንም ለማስፈረም ንግግር ላይ ናቸው። ኮንትራቱ በ2023 የሚጠናቀቀው ማርኮ አሴንሲዮ ስለ ቀጣይ ቆይታው ተጠይቆ ሲመልስ ከሪያል ማድሪድ ጋር በቅርቡ እነጋገራለሁ፣ በቀጣይ ዓመታት በማድሪድ መቆየትን እፈልጋለሁ፣ በቀረው ኮንትራት ላይ የመቆየት ምርጫም አለኝ ብለዋል። በተቃራኒው ሪያል ማድሪዶች እስካሁን የተጫዋቹን ኮንትራት ለማደስ ምንም አይነት ፍላጎት እንዳላሳዩ ነው አስ የተሰኘው የስፔኑ የወሬ ምንጭ እየዘገበ የሚገኘው። አንሄል ዲማሪያ ከዩቬንቱስ ጋር ምንም አይነት ስምምነት የለውም። ተጫዋቹም የአንድ ዓመት ኮንትራት ይፈልጋል። ባርሴሎናዎች የራፊኒሃ ዝውውር የማይሳካላቸው ከሆነ ዲማሪያን ለማስፈረም ይፈልጋሉ። ዲማሪያ የመጨረሻ ውሳኔውን በቅርቡ ያሳውቃል ሲል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ቸልሲዎች አማካያቸውን ሩበን ሉፍተስቺክን ለኢንተር ሚላን አቅርበዋል። ከአማካያቸው ዝውውርም እስከ 20 ሚሊዮን ዩሮ ይፈልጋሉ። ይህም ገንዘብ እንግዲህ ለኢንተር ሚላን በጣም ውድ ነው። ኢንተሮች ይህንን ብር ከፍለው ከመውሰድ ይልቅ የውሰት ውልን ይመርጣሉ ነው እየተባለ የሚገኘው። ዝላታን ኢብራሂሞቪች በቀጣይ ቀናት ከኤሲ ሚላን ቦርድ ጋር በአዲስ ኮንትራት ጉዳይ ለመነጋገር ዝግጁ ነው። ከጉልበት ቀዶ ጥገና በኋላ ለ8 ወራት ከሜዳ የሚርቀው ዝላታን ከፍተኛ የሆነ የደሞዝ ቅነሳ ለማድረግም ዝግጁ ነው ተብሏል። ባርሴሎና የአማካያቸው የጋቪን ኮንትራት ለማደስ ከስምምነት ላይ ደርሰዋል። ነገር ግን አሁንም ቢሆን በደሞዝ ጉዳይ የሚቀሩ ጉዳዮች አሉ። ደሞዙን መክፈል የሚችሉ ከሆነ ጋቪ በቅርብ ሳምንታት ውስጥ ኮንትራቱን ያድሳል። በተጨማሪም አማካዩን ለማስፈረም አሁንም እንደ ሊቨርፑል ያሉ ቡድኖች ወኪሉን በማነጋገር ላይ ይገኛሉ። አዲሱ የቼልሲ ባለሀብት ቶድ ቦህሊ ቡድን በሊጉ የዋንጫ ተፎካካሪ ለማድረግ እንግዲህ ዝግጁ መሆናቸውን ለቱሄል ተናግረዋል። በክረምቱም ለቱሄል እስከ 200 ሚሊዮን ፓውንድ የዝውውር ሂሳብ እንደሚሰጧቸው ቃል የገቡ ሲሆን በተጨማሪም ቸልሲዎች ከተጫዋቾች ሽያጭ በሚገኘው ገቢ ትልልቅ ዝውውሮችን ለመጨረስ ተዘጋጅተዋል። ሊቨርፑሎች የሊድሱን አማካይ ካልቨን ፊሊፕስን ለማስፈረም ይፈልጋሉ። ቀያዮቹ እንግዲህ የቹዋሜንን ዝውውር እንግዲህ ካልተሳካላቸው በኋላ አሁን ላይ እንግዲህ ፊታቸውን ወደ ሊድሱ ኮከብ አዙረዋል። ሲቲዎች እንግዲህ የፈርናንዲኖ ተተኪ አድርገው ሊያመጡት ቢዘጋጁም ከሊቨርፑል ትልቅ ፈተና እንደሚገጥማቸው ታውቋል። በቀጣይ ሳምንታት ፊሊፕስ ወደ ሊቨርፑል ወይም ደግሞ ወደ ሲቲ ያመራል ተብሎም ይጠበቃል። ካርዲፍ ሲቲዎች ሁለቱን ዌልሳዊ ኮከቦች አሮን ራምዚን እና ጋሬዝ ቤልን በነፃ ለማስፈረም እንዳሰቡ ታውቋል። ምናልባትም ሁለቱ ተጫዋቾች ጥያቄውን ሊቀበሉ የሚችሉበት እድል ባይኖርም ካርዲፎች ትልቅ የተባለ ጥያቄ ሊያቀርቡ ዝግጁ ናቸው ተብሏል። የፓሪስ ሰን ዠርሜኑ አማካይ ጆርጂኒዮ ቫይናልደም አስቸጋሪ የውድድር ዓመት ቢያሳልፍም በቀጣይ ዓመት በፓሪስ ሳን ዠርሜን መቆየት እንደሚፈልግ ታውቋል። ጂኒ ዋይናልደም አሁንም እንግዲህ ላይ መቆየትን ብቻ የሚመርጥ ሲሆን ነገር ግን አዲስ አሰልጣኝ ከተቀጠረ ቆይታው ላይ ጥርጣሬ ስላደረበት በቶሎ ለመወሰን ፍላጎት የለውም ተብሏል። ኒውካስሎች አልቫሮ ሞራታ ሌላኛው የዝውውር እቅዳቸው አድርገውታል። ከበርካታ ተጫዋቾች ጋር ስማቸው የሚነሳው ኒውካስሎች ሞራታ ላይ ትክክለኛ ፍላጎት አሳይተዋል። ተጫዋቹንም በትንሽ ገንዘብ ሊያገኙት መቻላቸውን እንዲፈለግ አድርጎታል። ሞራታ ባሳለፍነው ሳምንት በአርሰናል በጥብቅ እንደሚፈለግ መነገሩ አይዘነጋም። ናፖሊዎች የቫሌንሲያውን አማካይ ካርሎስ ሶለርን እንግዲህ ለማስፈረም የሚደረገውን ውድድር ተቀላቅለዋል። ባርሴሎናና አትሌቲኮ ማድሪድ ከተጫዋቹ ጋር ስማቸው ተነስቶ ነበር። ነገር ግን ናፖሊዎች ተጫዋቹ ላይ ትክክለኛ ፍላጎት ያላቸው ሲሆን በይፋ ለመነጋገርም ተዘጋጅተዋል። ሮማዎች የዩቬንቱስን የመስመር ተከላካይ ጁዋን ኳድራዶን ለማስፈረም ትልቅ ፍላጎት አሳይተዋል።
የ34 ዓመቱ ኳድራዶ በቱሪን እስከ 2024 ኮንትራት ያለው ቢሆንም ሞሪኒሆ የተከላካይ መስመሩን ለማጠናከር ተጫዋቹን ለማምጣት ይፈልጋሉ። ነገር ግን ዩዋን ኳድራዶ ዩቬንቱስን የመልቀቅ ፍላጎት የለውም እየተባለ ነው። ካልቺዮ መርካቶ ነው ይህንን መረጃ ይፋ ያደረገው። ሪያል ማድሪዶች ሰርጂ ናብሪን ለማስፈረም ምንም አይነት ፍላጎት እንደሌላቸው ታውቋል። ተጫዋቹ በቀጣይ ዓመት ኮንትራቱ ስለሚጠናቀቅ በቅናሽ ያገኙታል ቢባልም ሪያል ማድሪዶች ከሰርጂ ናብሪ ይልቅ ቦታውን በአሴንሲዮ እና በሮድሪ ለመቀጠል ፍላጎት አሳይተዋል። ማቱዊ ቫልቦይና ስለ ቤንዜማ ሀሳቡን ሰጥቷል። ቤንዜማ የባሎንዶር ሽልማት አይገባውም ማለት ታማኝነት የጎደለው ነበር ሲል ሀሳቡን ለማርካ መናገሩ ተገልጿል። ካሪም ቤንዜማ በዴንማርክ ላይ ያስቆጠራት ጎል በአውሮፓ ኔሽንስ ሊግ የመጀመሪያው ሳምንት ምርጥ ጎል ሆና ተመርጣለች። ቪኒሲየስ ጁኒየር ሪያል ማድሪድ ከሲቪያ በሳንቲያጎ ቤርናቢው ባደረጉት ጨዋታ ላይ ያስቆጠረው ጎል የላሊጋ የውድድር ዓመቱ ምርጥ ጎል በመባልም ተመርጣለች። በ2012 ሉካ ሞድሪች የላሊጋ የዓመቱ መጥፎ ፈራሚ ተብሎ በማርካ ተብጠልጥሎ ነበር። ሞሪኒዮ ጊዜ ስጡትና ታገሱት፣ በጣም ጥሩ ተጫዋች ነው፣ በሳንቲያጎ ቤርናቢው ፍቅር ይወድቃል ብሎም ገልጾ ነበር። ከ10 ዓመታት በኋላ የማርካ Legend of the Game ሽልማትን አሸነፈ። አምስት ቻምፒየንስ ሊግ፣ ሶስት ላሊጋ፣ አንድ ባሎንዶር እና ሌሎች ዋንጫዎችንም ማሸነፍ መቻሉ የሚታወስ ነው። ሮቤርቶ ፊርሚኖ ከሊቨርፑል አዲስ ኮንትራት ጥያቄ የሚመጣለት ከሆነ ጥያቄውን ይቀበላል ተብሏል። ሊቨርፑል የሊድስ ዩናይትዱን አማካይ ካልቪን ፊሊፕስን እየተከታተለው እንደሚገኝም ዘ ቴሌግራፍ እየዘገበ ይገኛል። ከትላንትና በስቲያ ምሽት ከፖርቱጋል የወጡ ዘገባዎች የርገን ክሎፕ ለዳርዊን ኑኔዝ ዝውውር 100 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው የሚለው መረጃ በፍጹም አስተማማኝ አይደለምም ተብሏል። ሊቨርፑል ታዳጊውን የቀኝ መስመር ተከላካይ ካልቪን ራምዜን ከአበርዲን በሳምንቱ መጨረሻ በ4 ሚሊዮን ፓውንድ እንደሚያስፈርሙት ዶሚኒክ ኪንግ እና ፖል ጆይስ ሀሳባቸውን ሰጥተዋል። ሊቨርፑል ከኒኮ ዊሊያምስ ዝውውር 15 ሚሊዮን ፓውንድም ይፈልጋል ተብሏል። ሞሐመድ ሳላህ በፕሪሚየር ሊጉ መቆየት ይፈልጋል። እናም ይህ ከሊቨርፑል ጋር እንደሚሆን ተስፋ አደርጋለሁ ሲል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። የፋቢኒሆ፣ ዲየጎ ጆታ፣ ፋቢዮ ካርቫልሆ እና የዳርዊን ኑኔዝ ወኪል ከሊቨርፑል ጋር ጥሩ የሚባል ግንኙነት አለው። እናም ሊቨርፑል ጋር ባለው ጥሩ ግንኙነት ዳርዊን ኑኔዝን ለማስፈረም ነገሮች ቀላል ሊሆኑ እንደሚችሉ ነው እየተገለጸ የሚገኘው። ሊቨርፑሎች ከሳዲዮ ማኔ ሽያጭ 42 ሚሊዮን ፓውንድ ይፈልጋል። ባየር ሙኒክ ባለፉት 2 ቀናት ለዝውውሩ 25 ሚሊዮን እና ተጨማሪ ቦነስ ያቀረቡ ቢሆንም ጥያቄዎች በሙሉ ውድቅ ተደርገዋል። ባየር ሙኒክ ሻምፒዮንስ ሊግ ካሸነፈና ሳዲዮ ማኔ በቀጣዮቹ 3 ዓመታት ባሎንዶር ካሸነፈ ተጨማሪ የ5 ሚሊዮን ፓውንድ እንጨምራለን ብለው ነበር። በአጠቃላይ እስከ ዝውውሩ 30 ሚሊዮን ነበር ያቀረበው። ነገር ግን ይህ አዋጭ ስላልሆነ አልተሳካም። አዲሱ የሊቨርፑል የ sporting director ጁሊያን ዋርድ ባየር ሚዩኒክ ክለባቸውን እንግዲህ ሊቨርፑል የሚፈልገውን ገንዘብ ካላቀረበ ፊት ለፊት መነጋገሩ ምንም ጥቅም እንደሌለው ነው እየገለጸ የሚገኘው። ዩቬንቱስና አትሌቲኮ ማድሪድ በአልቫሮ ሞራታ ዝውውር እየተነጋገሩ ነው። ማሲሚሊዮን አሌግሪ ሞራታ በክለቡ መቆየት ይፈልጋል። ዩቬንቱስ የግዢ አማራጭ አይጠቀምም። ነገር ግን አትሌቲኮ ማድሪድ ጋር አዲስ የተለየ ስምምነት ለማግኘት እየሞከሩ ነው። ሞይስ ኪንም በሁለቱ ክለቦች መካከል ውይይት ተደርጎበታል ሲል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ኒውካስል የክረምቱ የዝውውር መስኮት በአስቸጋሪ ሁኔታ እየጀመረ ነው። ክለቡ የዲን ሄንደርሰንን ለማስፈረም እቅድ የለውም። እናም ዶሚኒክ ካልቨርት ሉዊን እና ናታን አኬን ለማዘዋወር የሚደረገው እንቅስቃሴ አስቸጋሪ እየሆነባቸው ይገኛል። ቼልሲና ማንቸስተር ዩናይትድ የፒኤስቪ አይንድሆቨኑን ኮከብ ኢብራሂማ ሳንጌሬን የማስፈረም ፍላጎት አላቸው። ኢብራሂም እንግዲህ ወደ እንግሊዝ ለመዘዋወር አቅዷልና በሚቀጥለው season በእንግሊዝ ፕሪሚየር ሊግ እንደሚጫወት እርግጠኛ ነው። በፕሪሚየር ሊጉ ዘመን እንግዲህ 17 የተለያዩ ተጫዋቾች ለቸልሲ የ9 ቁጥር ማሊያን ወስደዋል። ከነዚህ ውስጥ እንግዲህ ስድስቱ ብቻ ናቸው ከአንድ የውድድር ዘመን በላይ መጫወት የቻሉት። የምንጊዜም የእንግሊዝ ብሔራዊ ቡድን ከፍተኛ ጎል አስቆጣሪዎችን ለመግለጽ ያክል ዌይን ሩኒ ነው በአንደኝነት የተቀመጠው፣ 53 ጎሎችን ማስቆጠር ችሏል በ120 ጨዋታዎች። ሃሪ ኬን ሁለተኛ ነው፣ 50 ጎሎችን በ71 ጨዋታዎች ማስቆጠር ችሏል። ሰር ቦቢ ቻርልተን በ106 ጨዋታዎች 49 ጎሎችን ማስቆጠር ችሏል። ጋሪ ሊኒከር በ80 ጨዋታዎች 48 ጎሎች፣ ጂሚ ግሬቭስ በ57 ጨዋታዎች 44 ጎሎችን ማስቆጠር ችሏል። ዌይን ሩኒ ሲናገር እንደኔ ከሆነ ትልልቅ ሀገራት ኔሽንስ ሊግን ሰልችቷቸዋል። ከአድካሚ season በኋላ ማረፍ እያለባቸው አሁንም ሌላ ውድድር ላይ ናቸው። ለዛም ነው ደካማ አቋም እያሳዩ ያሉት። ይህን ውድድር አተኩረው የያዙት ፖርቱጋልና ኔዘርላንድ ናቸው። ዓለም ዋንጫ ያሸነፈ ሀገራት ከምንም አልቆጠሩትም፣ ዋንጫ ካነሳቸው ሀገራት በቀር ለምሳሌ ፖርቱጋልና ኔዘርላንድ ሲል ነው ዌይን ሩኒ ሀሳቡን የሰጠው። ዛሬ የኢትዮጵያ ብሔራዊ ቡድን ወንዶቹ ዋሊያዎቹ ዛሬ እንግዲህ ከግብፅ አቻቸው ጋር ምሽት 1 ሰዓት ላይ በማላዊ ጨዋታቸውን የሚያደርጉ ይሆናል ከግብጽ ብሔራዊ ቡድን ጋር። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከዚህ በተጨማሪ ደግሞ በዩጋንዳ አስተናጋጅነት እየተደረገ በሚገኘው የሴካፋ የሴቶች ውድድር ላይ የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ውድድራቸውን እያደረጉ ይገኛሉ። የግማሽ ፍጻሜ ጨዋታ ዛሬ ካዘጋጇ ዩጋንዳ ጋር በኒጄሩ ሜዳ ላይ እንግዲህ የሚደረግ ይሆናል። ቀን 6 ሰዓት ላይ ነው ይህ ጨዋታ የሚደረገው። የዚህ ጨዋታ ግምታችሁንም comment box ላይ ልታሰፍሩልን ትችላላችሁ። ስላደመጣችሁን፣ ስለተከታተላችሁኝ፣ ስለምትጽፉልኝም ከልብ አድርጌ ነው የማመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። Comment box ኡ የእናንተ ነው። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ ይሆንላችሁ።